ክቡራን ተመልካቾቻችን፣ መወዳ መዝናኛችንን እየተከታተላችሁ ስለሆነ እጅግ አድርገን እናመሰግናለን። እንደው በተለያየ ቦታ የገበያ ቦታዎች ስያሜ ያላቸው አንዳንድ ቆም ቆም የሚባሉ የገበያ ቦታዎች አሉ። የቅዳሜ ገበያ፣ የሮብ ገበያ ምናምን የሚባሉ ስያሜዎች አሉ። በሄድንባቸው አጋጣሚዎች ደግሞ የምንገበያቸው ነገሮች እንደ ሁኔታው ይለያያሉ። የትዳር ገበያ አለ ቢባል ታምናላችሁ ወይም ሰምታችሁ ታውቃላችሁ? የትዳር ገበያ የሚባል ዛሬ የምናስተዋውቃችሁ መረጃ ይኖረናል። ወደ ቻይና እናመራለን። በቢሊየን የሚቆጠር ሕዝብ ያላት ሀገር ነች። እንግዲህ ትዳር ማግኘት ቀላል ጉዳይ አይደለም። አሁን ደግሞ በተለይ በዓለማችን ላይ የሴቶች ቁጥር የበዛ እንደሆነ ይነገራልና እናቶች፣ አባቶች የተለያየ ተግባር ይፈጽማሉ። ወንዶቹም በስራ busy ናቸው፣ ሴቶቹም በስራ busy ናቸው። ቻይና እንግዲህ እንደምታውቁት ነው፣ አንድ ፋብሪካ ከገባችሁ አትወጡም። ስለዚህ ተገናኝቶ ትዳር መመስረት ቀላል ጉዳይ አይደለም እና እናቶች ወደዚህ ገበያ ያመራሉ ለልጃቸው፣ ሴት ከሆነች ይፈልጋሉ፣ አባቶችም ያመራሉ፣ ወንድ ልጅም ከሆነ እንግዲህ ይፈልጋሉ ማለት ነው። የምትመጥነውን የምትሆነውን ገቢ ያለው ምን የለውም ተረጋግጦ ለልጃቸው ይድራሉ የሚል መረጃ ሰማንና እሱን ጨምሮ ዳር እስከ ዳር የሚያስቃኛችሁ መረጃዎች ይኖራሉ። እሱን ተከታተሉ። ተመልሰን እንገናኛለን። መልካም ቆይታ ይሆንላችሁ።
በመጀመሪያ በወር 200 ሺህ ዶላር ክፍያ ስለሚያስገኘው የስራ አይነት ልንገራችሁ። ይህ የዓለማችን ከባዱ የስራ አይነት ነው። በግዙፍ ባህሮች ታችኛው ክፍል ባሉ የነዳጅ መስመሮች ውስጥ በመግባት የባህር ብረት ስንጥቆችን ብየዳ ስራ ሲሆን በዓለማችን ላይ ካሉ ከባድ የስራ ዘርፎች አንዱ ሆኖ ተቀምጧል። በወር 200 ሺህ ዶላር ክፍያ የሚከፈልበት ይህ የስራ አይነት የደህንነት ትጥቅ፣ የኦክስጅን ማስክ እንዲሁም ሄልሜት ላይ የሚደረግ ባትሪ ብቻ በመያዝና ዋናውን የብረት መበየጃ ብቻ በመሳብ የተሰነጠቁና የተበላሹ የባህር ብረት ቱቦዎችን መጠገንን ይጠይቃል። የሄልሜቱ መብራት ከጠፋ ወይም የምትበይዱበት የኤሌክትሪክ መስመር ችግር ከገጠመው ሕይወታችሁ ከባድ ፈተና ይጋረጥበታል። በዚህ መሃል የባህሩ ከባድ ቅዝቃዜና ድንገተኛ ማዕበል በስራችሁ ላይ እክል ሆኖ ይገኛል። እጅግ ከባድና ጽናት ብርታትን የሚጠይቀው ይህ የዓለማችን ከባድ ስራ በከባድነት መመዝገቡ ለምን እንደሆነ ገብቶት ይሆን? የዕድሜውን አንድ ሶስተኛ በሚወስደው በዚህ ስራ እያንዳንዷ ትንፋሽ ለሕይወታችሁ አዲስ ምዕራፍ ናት። ከውጭ ያሉ ሰራተኞች ወደ ባህር የተምዘገዘጋችሁበትን ገመድ በመያዝ የአድኑኝ ድምፅ እስከምታሰሙ ድረስ በተጠንቀቅ የሚጠባበቁ ሲሆን በተሰጣችሁ ሰዓት የተሸከማችሁት ኦክስጅን ሳያልቅ የብየዳ ስራችሁን ካላጠናቀቃችሁ ለሚፈጠረው ችግር ከእናንተ ውጭ ኃላፊነት የሚወስድ ሰው ይኖራል ብላችሁ እንዳትጠብቁ። እና ምን አሉ? 200 ሺህ ዶላር ወይስ ጎመን በጤና? በአደገኝነት ከተፈረጁ የመኪና መንገዶች የአንደኛዋ ባለቤት በሆነችው በባንግላዴሿ ዳካ ሰማይ ከጽልመት መፋታቱን ተከትሎ እንደ አሸን የፈላው ሕዝቧ ከግራ ቀኝ ከላይ ታች ይኳትናል። በምስራቁ የህንድ አቅጣጫ የተሰየመችው ባንግላዴሽ ከ12 ሚሊዮን በላይ ህዝቦቿን በየዕለቱ ስታስተናግድ ትውላለች። በሺዎች የሚቆጠሩ ላባደሮች በከተማዋ የሚርመሰመሱ የተጨረማመቱ አውቶቡስና ሞተር ሳይክሎች፣ ኪሊው ኪሊው እያሉ የሚንቀሳቀሱ ሳይክሎች፣ ከአቅማቸው በላይ ተጭነው ከትራፊክ ፖሊስ ለማምለጥ የሚንደፋደፉ ጋሪዎች እየተጎተቱ ማየት በዳካ አመል ነው።
በዳካ ቁራሽ ርዝቅ ባገኘን ብለን ነው በዚህ በተጨናነቀ አስፋልት ላይ ህይወታችን አደጋ ላይ ጥለን የምንኳትን። ከመንገዱ አደጋ ይልቅ ትራፊክ አየን አላየን ብለን ነፍሳችንን ስናሸበር እንውላለን። ህይወት በዳካ ፈታኝ ናት
ይላል ላባደሩ ታዳጊ። በሌላው ዓለም የአገልግሎት ዘመናቸውን አጠናቀዋል።
ተብለው የሚወገዱት እነኚህ ባለ አራትና ባለ ሁለት እግር ተጎታች በዳህካ ከአፍ እስከ ገደፋቸው ተጭነው ይንፏቀቋታል እንጂ ድንቄም እረፍት መውጣት። በዚህ አደገኛ አስፋልት ላይ እግረኞችም እኩል መብት አላቸው። እረ እንደውም ያለ አቅማቸው ማዕት ተሸክመው ከሚያዘግሙ ስመ መኪናዎች በፈጠነ ቀልጠፍ ብለው አስፋልት ያቋርጣሉ። በዳህካ ድንገት ከአስፋልቱ መሃል ቆም ብሎ ከጫነው ብረታ ብረትና ካርቶን መካከል ጥቂቱን ጣል ጣል የሚያደርግ ተሳቢ ማየትም እንግዳ ነገር አይደለም። የ38 ዓመት የማሽከርከር ልምድ እንዳለው የሚናገረው ዳህካዊው ሙሐመድ አዚም
በዚህ አደገኛ አስፋልት ላይ የሚንቀሳቀሱ ሁሉም ተሽከርካሪዎች ለሕይወት አስጊ እንደሆኑ ስለምረዳ በጥንቃቄ አሽከረክራለሁ። መንገደኞች በማጓጓዝ ከምለቅመው ገንዘብ ላይ ገጠር ላሉ ሚስትና ልጆቼ መተዳደሪያም እሰዳለሁ። ልጆቼን ለማዕረግ እስከማበቃ እረፍት አላቅም፣ እተጋለሁ
ይላል ሙሐመድ አዚም። በአደገኛዋ የባንግላዴሿ ዳህካ እንዲህ እንዲያ እያለ ሕይወት ይቀጥላል። ግብይቱ 20 ዓመታት ገደማ እንዳስቆጠረ ይነገርለታል። እድሜያቸው ጠና ያሉ ወንድና ሴቶች የገበያው መሪ ተዋንያን ናቸው። ነገር ግን በእድሜያቸው አመሻሽ ገበያውን የሚያሳልጡት እማወራና አባወራዎች የሚሸምቱትና የሚገበያዩት አይነት ለግል ፍላጎቶቻቸው የሚያውሏቸው ሳይሆን ለአብራኮቻቸው ክፋዮች ውሃ አጣጭ የሆኑ ዘንድ የሚያልሟቸውን ነው። በርካታ የሕዝብ ብዛት በተሰገሰገባት በቻይናዋ ሻንጋይ ስለሚካሄደው በአይነቱ ለየት ያለ ተሰምቶም ታይቶም ስለማይታወቀው የትዳር ገበያ ልነግራችሁ ነው። ጉድ አትሉም? ልጆቻቸው በስራ በትምህርትና በተለያዩ ኃላፊነቶች የተወጠሩ ልጆቻቸው ሳይገቡ መቅረት ያሳሰባቸው ወላጆች ይህን አስደናቂ የትዳር ገበያ እንደፈጠሩ ይነገራል። ታዲያ ድንገት ካልሆነ በስተቀር ፈላጊና ተፈላጊ ማለትም ባል ፈላጊዋ ሴት እንዲሁም ሚስት ፈላጊው ወንድ በገበያው ላይ ድርሽ አለማለታቸው ግብይቱን ልዩ ሲያደርገው፣ በምትኩ የግለሰቦቹ ዝርዝር ግላዊ መረጃ ማለትም እድሜ፣ የትምህርት ደረጃ፣ የኢኮኖሚ ሁኔታ፣ የስራ ዘርፍና ሌሎች በርካታ ማብራሪያዎች በገበያው ይለጠፋሉ። የትዳር አጋር ለመምረጥ ጊዜ ለሌላቸው ልጆቻቸው ይሆናሉ የሚሏቸውን ከዚህ እንደ ሸቀጥ ከተሰለፈው ዝርዝር መረጃ ውስጥ ጠጋ ብለው አይነታቸውን መረጥ መረጥ በማድረግ ከወላጆቻቸው ጋር ውይይት ይጀምራሉ። ይህ ገበያ ከትዳር ማፋለጊያነት በዘለለ በስራ ባህላቸው ምክንያት ውስንና የተገደበ እንቅስቃሴ ብቻ ላላቸው እናቶችና አባቶች ልዩ የውይይትና የልምድ ልውውጥ መድረክ ማመቻቸቱን ከአስተያየት ሰጪዎች ይሰማል። ምን ያህል ትዳር ፈላጊዎች ተጣመሩ? የምን ያህሎቹ ፈረሰ? የምን ያህሎቹስ ለወግ ለማዕረግ በቃ? የሰማነው የለም። ድንገት እግር ጥሎት ገበያው መሀል የተገኘ ትዳር ፈላጊ ጎልማሳ እንዲህ ሲል ተደምጧል።
42 ዓመቴ ነው። ኢኮኖሚ ደካማ ነው። ቁመቴም አጭር ነው። ሴቶች ደግሞ መጀመሪያ የሚያዩት ገንዘብ ነው፣ ቀጥሎ ቁመት። እኔ ደግሞ ሁለቱም የለኝም። ለዚያ ነው ከገበያው እየወጣሁ ያለሁት።
ሚስኪን እንግዲህ አላህ ይሁነው። የተጣማሪዎች ጎጆ በፍቅር የደመቀ ይሁን። ሰላም።